መምህር ምህረተአብ አሰፋ እንዳያስተምር ተከልክሏል። ሰላም የተከበራችሁና የተወደዳችሁ ውድ ቤተሰቦቻችን፣ እነሆ አሁን የደረሰን ሰበር መረጃ አለ። ይህንን ሰበር መረጃ በቀጥታ ወደ እናንተ የምናደርሰው ነው የሚሆነው። ይህ ሰበር መረጃ መምህር ምህረተአብ አሰፋ እንዳያስተምር ተከልክሏል በፖሊሶች ነው የተባለው። ጋዜጠኛ ሀብታሙ ምናለ እንደጻፈው በወያኔ መራሹ መንግስት ጊዜ የእስልምና እምነት ተከታዮች በቀጥታ ሃይማኖታዊ ስርዓታቸውን እንዳያከናውኑ ሰላምን እስከ መንሳት፣ በመንግስት ፍቃድ መጅሊስ እስከ ማቋቋምና ለመንግስት ታዛዥ የሆኑ ሰዎችን ሃይማኖታዊ ቦታ ላይ እስከ መመደብ ተደርሶ እንደነበር ይታወቃል። በጊዜው የነበሩ የፖለቲካ ፓርቲ አመራሮች፣ ጋዜጠኞች፣ አክቲቪስቶች በሙሉ ለሙስሊም ወንድሞቻቸው አጋርነታቸውንም አሳይተዋል። የሙስሊም መፍትሄ አፈላላጊዎች ተለቃቅመው ሲታሰሩ ሄዶ በመጠየቅ፣ በየመስጊዱ በመዞር ትግላቸውን በመደገፍ ሙስሊም ክርስቲያን ሳንል ስንዘግብ ነበር። የማረሳው ጋዜጠኛ ኤልያስ ገብሩ አንዋር መስጂድ ተገኝቶ በነበረበት ወቅት ፖሊስ እሱን ለመምታት ለጭንቅላቱ ዱላ ሲሰነዝር ራሱን ለመከላከል ሲል ላፕቶፑ መሰበሩ፣ ወይንሸት ሞላ በፖሊስ ዱላ ጭንቅላቷ ተፈንክቶ ደም እየፈሰሳት መታሰሯ፣ አናንያ ሶሪ እኔ በምመራው ቅዳሜ ገጽ በተሰኘ ጋዜጣ ላይ የሙስሊሞች ዋይታ ከጋዛ እስከ አንዋር የሚል ሸጋ ጽሑፍ በመጻፍ አጋርነት ማሳየቱ ብቻ ሳይሆን ከሙስሊም ጋር በጋራ ትግል የተደረጋባቸውን ከትግሎች ትውስታዎቻችን መካከል ጥቂቶቹ ናቸው ሲል ነው የሚያነሳው። አሁን ደግሞ የጭቆናውና የበደል ተራው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ ያነጣጠረ ሆኗል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የገጠማት ፈተና የከፋ ያደረገው እየገፏት ደጋፊ መስለው በሚታዩ የመንግስት መዋቅር ጭምር መሆኑም ነው ይላል። ታከለ ኡማን ጨምሮ በህወሓት ጊዜ የህወሓት ሴራን ቀድሞ የነቁ ሰዎች በአውደ ምህረት ላይ ሰዎችን እንዳይሰብኩ የማህበረ ቅዱሳን አባልነት ታርጋ ተለጥፎም ይከለከሉ የነበረ ቢሆንም ይህንን መመሪያ ወደ ጎን በመተው እንዲያስተምሩ ይደረግ እንደነበርም ያስታውሳል። ከለውጡ ማግስት በኋላ በጅግጅጋ፣ በኦሮሚያ፣ በአማራ እንዲሁም በአዲስ አበባ በቤተ ክርስቲያን ላይ እየደረሰ ያለው በደል እየባሰና መልኩና ቅርጹን እየቀያየረ በስፋት ችግር እየፈጠረ ይገኛል። በትላንትናው ዕለትም መምህር ምህረተአብ አሰፋ በቅዱስ እስጢፋኖስ ቤተ ክርስቲያን ለማስተማር ፕሮግራም ተይዞ ህዝቡ በሰዓቱ ቢገኝም የቂርቆስ ክፍለ ከተማ ፖሊስ መምሪያ ዋና ኃላፊ ኮማንደር ወልደ ሰማያት፣ የደንበል አካባቢ ማዘዣ ጣቢያ ኃላፊ ኢንስፔክተር ፍጹም እንዲሁም የአካባቢው የኮሚኒቲ ፖሊስ ኃላፊ ሳጅን ኢብራሂም መምህር ምህረተአብ ወደ ቤተ ክርስቲያን ግቢ እንዳይገባ በፖሊስ መኪና የመግቢያውን በር ዘግተው መምህር ምህረተአብ አሰፋ እንዳያስተምርም ከልክለውታል በማለት ቢያግዱም ከደብሩ አስተዳደር መልአከ ሰላም አይነ ኩሉ ጋር በመሆን የሰንበት ትምህርት ቤት ወጣቶች በቁርጠኝነት በመከራከራቸው ከፖሊሶች አሁን ያለውን ወቅታዊ ሁኔታ በተመለከተ እንዳያስተምር በማለት መመሪያ በመስጠት ገብቶ እንዲያስተምርም እንደተደረገ ነው የሚያብራራው። መምህር ምህረተአብ አስተምሮ ህዝቡ ተምሮ በሰላም ወደ ቤቱም ገብቷል። እስካሁን ባለው መረጃ መሰረት መምህሩ እንዳያስተምር ከቤተ ክህነትም ሆነ ከሀገሩ ስብከት የተላለፈ መመሪያም ሆነ ትዕዛዝ የለም። እስካሁን ባለን ልምድ በሃይማኖት ውስጥ ጣልቃ መግባት ብዙ ነው መዘዙ። ይህንንም ለማወቅ ህወሓት ያለበትን ደረጃ ማወቅ ብቻ ይበቃል። ለማወቅ ያህል በዛሬው ዕለትም በቦሌ ሚካኤል እንደሚያስተምር ይታወቃል ብሏል። እንግዲህ ከአደይ አበባ ሚዲያ ጋዜጠኛ ሀብታሙ ስለሰጠን ዝርዝር መረጃ እያመሰገንን፣ እንግዲህ ሁላችሁም እንደምታውቁት ባለፉት ጥቂት የማይባሉ ጊዜያቶች ውስጥ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ተያይዞ ምዕመናኑም ብዙ ጥያቄዎችን እያነሳን የሚገኘው 22 አካባቢ በቅርቡ የተፈጠረውንም ታሪክ ማስታወስ እንችላለን። ከዛ ጋር በተያይዞ የቀብር ስነ ስርዓቱ ላይም ምህረተአብ ተገኝቶ ብዙ ነገሮችን ተናግሮ ነበር። ምናልባትም መንግስት ያንን ስጋትም ይመስላል ከዚህ ጋር ተያይዞ ከዚህ በኋላ በእንደዚህ አይነት አውደ ምህረቶች ላይ እየተገኘ እንዳይሰብክና እንዳያስተምር ለማገድ የሞከሩት። ሆነም ቀረም ግን እስካሁን ድረስ ከቤተ ክህነትም ሆነ ከሰበካ ጉባኤ መምህር ምህረተአብ እንዳያስተምር የሚል ደብዳቤም ሆነ ወረቀት እንዳልወጣ ነው በተለያዩ ደብራት የሚገኙ እንግዲህ አስተዳዳሪዎቹም ሆኑ የአካባቢው ነዋሪዎች እየገለጹ ያሉት። የደረሰንም መረጃ ያንን ነው የሚያመላክተው። ከዚህ ጋር በተያያዘ በቀጣይ የሚደርሱን መረጃዎች ካሉ በቀጥታ እንደዚሁ በፍጥነት ወደ እናንተ የምናደርስ ነው የሚሆነው።
በሌላ ዜና በኦሮሚያ ቤተ ክርስቲያንን ለመገንጠል ከሚሰሩ ሰዎች የግድያ ዛቻና ማስፈራሪያ እንደሚደርስባቸው ብፁዕ አቡነ ሄኖክ ገልጸዋል። አዲያባ ሚዲያ የካቲት 3 2012 ዓመተ ምህረት እንዳወጣው መረጃ ከሆነ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ ሄኖክ ከአዲያባ ሚዲያ ጋር በኦሮምኛና በአማርኛ ቋንቋዎች ባደረጉት ቃለ ምልልስ የግድያ ዛቻና ማስፈራሪያ እንደሚደረግባቸው አስታውቀዋል። ላለፉት 2 አስርተ ዓመታት በኦሮምኛ ቋንቋ የተለያዩ አገልግሎቶችን በሰጡባቸው በወለጋና አሁንም በሚያገለግሉበት በምዕራብ አርሲ ፖለቲካና ሃይማኖትን የደባለቁ ሰዎች በስልክና በተለያየ መንገድ እንደሚዝቱባቸው ለአደባባይ ሚዲያ አስረድተዋል። በአባቶቻችን ላይ ቀድሞ የደረሰው እንጂ እኛ ላይ አዲስ የመጣ አይደለም ያሉት ብፁዕነታቸው ማስፈራሪያውና ዛቻው ከስራቸው እንደማያግዳቸውም ተናግረዋል። ስለ ጉዳዩ በደንብ የሚያውቁ ሌሎች ምንጮች እንዲህ ያለውን ማስፈራሪያ ያደርጉ የነበሩት ግለሰቦች አሁን በኦሮሚያ ቤተ ክህነት ጽሕፈት ቤት በሚባለው ቡድን ዙሪያ ያሉ ጸረ ቤተ ክርስቲያንና ጸረ ኢትዮጵያ ሰዎች መሆናቸውን ነግረውናል። ከብፁዕነታቸው በተጨማሪ ብፁዕ አቡነ ናትናኤልም ተመሳሳይ የመግደል ዛቻና ማስፈራሪያ እየደረሳቸው እንዳለ ይታወቃል። ከብፁዕ አቡነ ሄኖክ ጋር ያደረጓቸውን የአማርኛና የኦሮምኛ ቃለ ምልልሶችም ከሰሞኑ እንደሚያቀርቡ ቃል ገብተዋል። እንግዲህ ያንን ሙሉ መረጃውን ከሰሞኑ እነሱም ከለቀቁት ወይም ካደረሱን እኛም በቀጥታ ወደ እናንተ የምናደርሰው ነው የሚሆነው። በዚሁ አንድ አስገራሚና ድንቅ መረጃም ደርሶናል። እሱን ደግሞ በቀጥታ ወደ እናንተ የምናቀርብ ነው የሚሆነው። አንድ አልኮል በቧንቧቸው የመጣላቸው ነዋሪዎችን በድንጋጤ ላይ ናቸው ይላል ከህንድ አካባቢ የወጣ መረጃ። በህንዷ ግዛት ኬራላ ሰሞኑን አንድ አስደናቂ ጉዳይ ተከስቷል። በአንድ የጋራ መኖሪያ ህንፃ የሚኖሩ ነዋሪዎች የቤታቸው ቧንቧን በሚከፍቱበት ወቅት ቢራ፣ ብራንዲና ሌሎች መጠጦች ጋር የተቀላቀለ የአልኮል መጠጥ መፍሰስ ይጀምራል። የሚሰነፍጥ ሽታ ያለው ቅልቅሉ ቡናማ ቀለም ያለው ሲሆን በህንፃው ማዕድ ቤቶች ባለው ቧንቧ በኩልም ነው የሚመጣው ተብሏል። በዚህ ሁኔታ የተደናገጡት ነዋሪዎች የአካባቢውን ባለስልጣናት ስለ ሁኔታው ያሳውቃሉ። እነሱም ውሃቸውን በድንገት ከአልኮል ጋር መቀላቀሉን እንደተረዱላቸው ይገነዘባሉ። እንዴት ሊቀላቀል ቻለ ነው ዋናው ጥያቄ። 6000 ሊትር የሚሆን ህገወጥ የአልኮል መጠጥ በፖሊስ ቁጥጥር ስር ውሎ በጋራ መኖሪያ ቤቱ አካባቢ በሚገኝ ጉድጓድ ውስጥ ተቀምጦ ነበር። በፍርድ ቤት ትዕዛዝ መሰረት በቁጥጥር ስር የዋለው መጠጥ በመሬት ስር ፈሶ ለትሪስር ግዛት የመጠጥ ውሃ የሚያቀርበውን የውሃ ጉድጓድ ላይ መቀላቀሉ ነው የታወቀው። በዚህም የውሃ መጠጥ ጉድጓዱ 18 የጋራ መኖሪያ ቤቶች ይጠቀሙበታል ተብሏል። በጣም ነው የደነገጥነው በማለት ጆሺ ማይክል የተባለ ነዋሪ ለቢቢሲም ተናግሯል። አንድ እንደ እድል ሆኖ በከፍተኛ ሁኔታ የሚሰነፍጠው የአልኮል መጠጥ ከመጠጣት ቢያግዳቸውም ለመጠጥም ሆነ ለመታጠቢያ የሚሆን ውሃ ግን እስካሁን እንደተቸገሩም ነው የተናገሩት። በውሃ ችግር ምክንያት ልጆች ትምህርት ቤት መሄድ አልቻሉም፣ ከስራም ቀርተናል ብሏል ጆሺ ማይክል። ነዋሪዎቹ ሁኔታውን ካስረዱ በኋላ ባለስልጣናቱ ስህተታቸውን ለማስተካከልም ሞክሯል። ነገር ግን የውሃ ጉድጓዱን በደንብ ለማጽዳት አንድ ወር እንደሚወስድ ነዋሪዎቹ ገልጸዋል። ይህም ሁኔታ ነዋሪውንና ባለስልጣናቱን እየቀዱ በሚያመጡት ውሃ እንዲወሰኑም አስገድዷቸዋል። በየቀኑ 5000 ሊትር የሚሆን ውሃ እየቀዱ ቢመጡም በህንፃዎቹ ለሚኖሩ ቤተሰቦች ግን በሙሉ በቂ ሆኖ አላገኘነውም ብሏል ጆሺ ማይክል። የአካባቢው ባለስልጣናት ከቢቢሲ ለቀረበላቸው ጥያቄ ምንም አይነት ምላሽ ከመስጠትም መቆጠባቸውን ነው እንግዲህ የሚዘግበው። የኬራላ ግዛት በሀገሪቱ ውስጥ በከፍተኛ ሁኔታ አልኮልን በሚወስዱ ነዋሪዎች አንደኛ ደረጃ ላይ እየተቀመጠችም ናት። ታዲያ እነዚህ የማህበረሰብ ክፍሎች በአጋጣሚ እንግዲህ አልኮል ቧንቧቸው ላይ ተቀላቅሎ መጥቷል። ያንንም በሰዓቱ ቢያሳውቁም ነገር ግን መፍትሄ አላገኙም። እስካሁን ድረስ በውሃ ችግር ውስጥ እንዳሉና የሚመለከታቸው የመንግስት ባለድርሻ አካላት አስፈላጊውን ትብብር እንዲያደርጉላቸው ነው እየተናገሩ ያሉት። በመሆኑም ይሄ አስገራሚና አስደናቂ ዜና በእርግጥም ትንሽ ፈገግታን የሚያጭር ቢሆንም በማህበረሰቡ ላይ ያደረሰው ጉዳትም ሆነ እንዲሁም አሁን ላይ የአካባቢው ነዋሪዎች ያሉበትን ችግር ለተረዳ ግን ከመሳቅ ባለፈ አንድ ጭብጥን እንደሚያስተላልፍም ተስፋ እናደርጋለን። ውድ ቤተሰቦቻችን እንግዲህ ለሰዓቱ የያዝንላችሁ ሁለት አጫጭር መረጃዎች ይህንን ይመስሉ ነበረ። በቀጣይም እነዚህ ይህንና መሰል ዜናዎችን በተመለከተ አዳዲስ እንደደረሱን በቀጥታ ወደ እናንተ እናደርሳለን። ሰላም ለእናንተ ይሁን። ሰላም ለሁላችን።